አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ እንዴት ናችሁ? አማን ነው ወይ? ሰላም ነው። ዛሬ እንግዲህ ድብን ያለ ሰርግ፣ አሪፍ የሰርግ ፕሮግራም ልጋብዛችሁ ወደድኩ ማለት ነው። ያው እኔ የምሰራበት ቦታ ነው ይሄ። በጣም ኃይለኛ ባለስልጣኖች የሚመጡበት ድግስ፣ ይሄ ሁላ ድግስ፣ ይሄ ውጩ ነው፣ ውጩ ማለት ነው። እንደዚህ ፏፈካ ያለውና እስኪ ልጋብዛቸው በዚህ አጋጣሚ። ያዛ ጋ የሚታያችሁ መኪና ደግሞ ምግቡ የመጣበት መኪና ነው። የሚገርማችሁ ወደ 250 ኪሎ ሜትር አካባቢ ነው ምግቡ የመጣው። እና እስኪ ደግሞ ወደ ውጭ ላሳያችሁ፣ ውስጡን ተመልከቱት። ይሄ የቀረበ ቴምር፣ ፈዋካ፣ ባለስልጣን ስለሆኑ ውስጥ ማለት ነው ያሉት እና በጣም ኃይለኛ ድግስ ነው። ያው እረፍትም የለንም እኛ። በዚህ አጋጣሚ ያው ሰዎቹ ለእንትን እንደወጡ እስኪ ልቀርጽላችሁ ብዬ ነው ማለት ነው። አንዳንዴ ስደት ይሄ ሁላ የሚገርማችሁ ነገር አይበላም። ያው አይ ላይበላ ነገር ያው ዝም ብሎ ለካሜራ ስለሆነ በጣም ኃይለኛ ድግስ ስለሆነ እስኪ በዚህ ወጣ ልበልና ግቢውም ድጋሚ በዚህ ሁኔታ ላሳያችሁ። በነገራችን ላይ ብዙ ጊዜ እዚህ አረብ ሀገር ያለን ሰዎች እናውቀዋለን እንዴት እንደሚደክም፣ እንዴት እንትን እንደሚለን ማለት ነው። ይሄ ጓደኛዬ ነው። በዚህ አጋጣሚ ጓደኛዬ ነው። እንግዲህ ያው ምግቡ እየተዘጋጀ ነው፣ ገና ነው። በነገራችን ላይ ምግቡ በዚህ ሁኔታ እየተሰነዳዳ ነው። ሰራተኞች አሉት የራሳቸው አስተናጋጅ ወደ ስድስት ነው ሰባት ሰራተኛ። ሰው እየሰገደ ነው። ኢንሻን ሶላት እየሰገዱ ነው። ከሰገዱ በኋላ እንግዲህ ያው እራት ይቀርባሉ። አሳያችኋለሁ ሁኔታውን ማለት ነው። በጣም በሚገርም ሁኔታ ድብን ያለ ደስ የሚል ሰርግ ነው። አንዳንዴ አንዳንዴ ምን አለ ሀገራችን እንደው ምኞት፣ ያው እንግዲህ ምኞት አይከለከልም እና በጣም ድብን ያለ ሰርግ ስለሆነ ሰርጉ በጣም የተለየ እንትን ነው። አሚሮች ምናምን ናቸው፣ ትላልቅ ባለስልጣኖች ናቸው። አሁን ሰግደው ጨርሰዋል። ያው ሰው ግርግር እያለ ነው፣ ወደ ውስጥ እየገቡ ነው አሁን እንግዶቹ ማለት ነው፣ ሰግደው ማለት ነው። ይሄው የባለስልጣኑ መኪና እዛች ይቺ ጥቁሯ መኪና ነች። ባለስልጣኑ ያለባት የመጣባት መኪና፣ ሌሎቹ ጋርዶቹ ከኋላ ናቸው ያሉት። እና በነገራችን ላይ ለመቅረጽ እንትን ብዬ ነበር። ይኸው እየገባ ነው አሁን ሰውዬው ውስጥ። እንትን አይሉም። አንዳንድ ሰራተኛም ስለሆነ እኛ ትላልቅ ባለስልጣኖች ስለሆነ ወደ እኛ እንትን አያስጠጉንም። ወደዛ ለመግባት ፈልጌ ነበር ግን አያስጠጉንም። እና በጣም ነው እንትን የሚለው። የሚገርማችሁ ነገር ይሄን ጉድ ጉድ እንትን ለማለት 3 ቀን ማለት ነው፣ 2 ቀን አልተኛሁም። የሚገርማችሁ ነገር በመስራት 2 ቀን ማለት ነው። ሰውየው በቃ እንደዚህ ባለስልጣን ሲመጡ ቁንጥንጥ ነው የሚያደርገው። በቃ እረፍት የለኝም ቡና ለመስራት። ያውም እዚህ መጥተው አገዙኝ። እነዚህ የምታዩቸው እኔን አስለቀው ትንሽ ይኸውና ይሄ ጓደኛዬ ነው፣ መጥተው ትንሽ አገዙኝ ማለት ነው። የዛ ዕለት ጋህዋውን ትንሽ አረፍ አልኩኝ። ምክንያቱም በጣም ብዙ ሰው ስለመጣ እረፍት፣ ምክንያቱም ብዙ ሰው ነው የመጣው። መኪናውን ያውም ወደ ውጭ አልቀረጽኩትም፣ ሀገር ማለት ነው፣ ሀገር ድብልቅልቅ ላይ ነውና አንዳንዴ በሰው ሀገር ላይ እንደዚህ ለፍተን እንደዚህ እንትን ብለን ጊዜያችን ወጣትነታችንን ገለን የምናገኘውን ገንዘብ save ካላደረግን፣ ህይወታችን ላይ ለውጥ ካላመጣን፣ 24 ሰዓት በሉት እንግዲህ እና እንደዚህ እየለፋን እንደዚህ እረፍት እያጣን፣ የሚገርማችሁ አረቦች እንግዲህ ተመልከቱ፣ አሁን ቁልጥልጥ ብሏል ሰውዬው። በዛ በጥግ በኩል ናቸው ያሉት ባለስልጣኖች ማለት ነው። በዛ ታች ያው እዚህ ጋር መድረክ ነው፣ ይሄ መድረክ ነው። በዚህ ብቅ ብለው ይናገራሉ። ግጥም የተለያየ ነገር ብዙ ዝግጅት ስላለ ግጥሞቹን ምኖቹን ምኖቹን የሚናገሩባት ናት ማለት ነው። እቺ ባንዲራዋን የሰቀሉባት እና ያው በሰው ቡና የሚቀዳው በሰልፍ ነው። አልበቃ ብሎ ግማሹ ያው የሚበልጠው ህዝብ ውስጥ ነው ያለው። እነዚህ ትላልቅ አንዳንድ ባለስልጣኖች ምናምን ምናምን ያው ቅርብ ቅርብ የሆኑ ሰዎች ናቸው። ሌላው ውጭ ነው ያለው። እና እንደዚህ ሆነን እየለፋን እንደዚህ ሆነን እንትን እያልን እንዴት ነው ገንዘባችንን save አድርገን ህይወታችን ላይ ለውጥ ለማምጣት ያለንን ጥረት ማድረግ አለብን ብዬ አምናለሁ፣ እኔ እንደኔ ማለት ነው። ምክንያቱም ብዙም ጊዜ በስደት ብዙ ነገር ብዙ መስዋዕትነት ነው የምንከፍለው። ገንዘብ እንዴት እንደሚመጣ እንግዲህ ተመልከቱት፣ ህዝቡ ማለት ነው ይታያችኋል። ህዝቡ በዛም በዚህም እዛ ሳይደረስ ነው ህዝቡ ማለት ነው። ይሄ ቴምር ነው የተደረደረው። አያችሁ አይደለ? ይኸው ምንጣፉ በዛ ታች ድረስ ነው።
ይኸው እነዛ መኪና የቆሙበት ያው ምግብ እያስተካከሉ ስለሆነ ነው። ምግቡን አሳያችኋለሁ። በዚህ አጋጣሚ ምግቡ በጣም ድብን ያለ ጸዳ ጸዳ ያለ ምግብ ነው ያለው ማለት ነው። ጸዳ ጸዳ ያለ ምግቦች ምን ልበላችሁ፣ በጣም ደስ የሚል ምግብ እዚህ ቦታ ላይ ቆይቻለሁና በጣም ደስ የሚል ምግብ ነው። አሳያችኋለሁ። ምግቡ ይመጣል በጊዜው ማለት ነው። ያው ምግቡን እያስተካከሉ እየጨረሱ ነው። ገና ነው። አሁን ያው በመሀል እየመጣሁ እንዴት ነው እያልኳቸው ነው እዚህ ጋር። እና መጨረሻ ላይ ሲያበቃ በጣም ግመሎች፣ ሁለት ግመል አንዳች አንዳች የሚያህሉ ግመሎች አሉ፣ ታርደው ይከመራሉ። ምግቡ ዝግጅት ሲያበቃ በጣም ደስ የሚል ነው። ታያቸዋላችሁ። እና ሰው እንደዚህ እየለፋ፣ ሰው እንደዚህ እየጣረ፣ ሰው እንደዚህ መስዋዕትነት እየከፈለ አሁን እያያችሁ ነው። በባህር እየመጡ ብዙ ሰዎች ህይወታቸውን እያጡ እየሞቱ እያለቁ ያሉ ሰዎችን እንዴት ነው እንትን ምን ይሄ ደግሞ ያው የውጭ ዜጋ ባንጋሊ ነው፣ ባንጋሊ ነው ህንድ እንደዛ ነው። እና እንዴት ነው የማንቀየረው? እንዴት ነው አሁን ወንድሞቻችን እህቶቻችን በባህር እየመጡ እያለቁ ነውና ኧረ እንዴት ነው ያስብላል። እንደው እንዴት ነው ነገሩ ያስብላል። በነገራችን ላይ እና ገንዘባችንን save አድርገን አገራችን ላይ ስንገባ የሆነ በህይወታችን ላይ ለውጥ ከሌለ እውነት ለመናገር ከንቱነት ነው። ይኸው ምግቡ መጣላችሁ ማለት ነው። ተዘገጃጅቶ አበቃ ምግቡ እያያችሁት ነው። ቆይ በደንብ አድርጌ አስገባዋለሁ ማለት ነው። እንደ አጋጣሚ ስገባ ነው እንትን ያሉትና በደንብ አድርጌ አስገባላችኋለሁ። ታዩታላችሁ። እነዚህ ግመሎች ከሩቅ አገር ነው እንግዲህ ከ200 ኪሎ ሜትር በላይ ነው የመጡት፣ 300 ማለት ነው ተሰርተው የመጡት። በጣም ደስ የሚል ምግብ ነው ዝግጅቱ፣ ጥፍጥናው ቀምሼዋለሁኝ። እስቲ ለማየት ግመ እንትኑ ለማንሳት ቀደም ብዬ ነበር ቅድም የቪዲዮን ያስገባሁት እና አንደኛውን ግመል ሳህን ለማንሳት እዚህ ጋር እንግዲህ አንድ ግመል እሰቡት። አንድ ግመል እኔ እንዴት አድርጎ እንደሚበስል ነው የገረመኝ። እንዴት አድርጎ በስሎላቸው ነው ብዬ ማለት ነው ሀቂቃ። ምክንያቱም በጣም ነው የገረመኝ። እንዴት አድርጎ በሰለላቸው ብዬ አሰብኩ ሀቂቃ ማለት ነው። ምክንያቱም በጣም ትላልቅ ግመል ናቸው። አልነኩትም። የሚገርማችሁ ተርፎ ብዙ ህዝብ በልቶ ተርፎ ግመሉ አልተነካም። ሰራተኛ ነው ተቦጫጭቆ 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 የወሰዱት ሰራተኞች፣ አስባችሁታል? ሰራተኞች ናቸው ቡጭቅጭቅ አድርገው የወሰዱትና በጣም ደስ የሚል ዝግጅት ነበረ። እንግዲህ ሀገራችንም ላይ እንደዚህ ደግሰን ምን ብለን የምናበላ ያድርገን ፈጣሪ። ያለው ሰው ሲያበላ ያምርበታል። በነገራችን ላይ የሌለው ደግሞ እንግዲህ ምስኪን ነው። የሌለው የለውም፣ ያጣ ዘመድ የለው ይላል የሀገሬ ሰው። አላህ እኛንም በሀገራችን ላይ ኖሮን የምናበላ ያድርገን፣ የምናበላ የምናጠጣ ቢያደርገን በጣም ደስ ይላል። ይሁት እንግዲህ ምግቡ ማለት ነው። ጭማቂዎች ህዝብ እንዳይመስላችሁ ከ200 300 በላይ ነው ውጭ ያለው ህዝብ። ይሄ ሁላ በልቶ ግን ንቅንቅ አላለም። ንቅንቅ ማለት ነው። ትንሽ እዚህ ጋር ያለው ፊት ለፊት ሩዝ ነው። ሩዞች ምናምን ብቻ ናቸው ትንሽ እንትን ያሉት እንጂ ሌላው እንትን እያለ ነው በነገራችን ላይ። እና በጣም ደስ የሚል ዝግጅት ነበረ። እንግዲህ አሁን ሰዎች ሁሉ ይገቡ ጉድ ጉድ እየተባለ ነው። ጉድ ጉድ እንዴት ነው ሊመጡ ነው እያሉ ነው። ያው በጣም አርጎ ፏፈካ ብሏል። ነገራቶች ተስተካክለዋል። ያው የተለያየ ነገር ያልተስተካከለ ካለ እያረጉ check እያረጉ ነው። የጎደለ ካለ ምናምን እያሉ ያው ሁሉም እንትን መሆን አንድ መሆን አለበት። ያው የባለስልጣን ነገር በጣም ከባድ ስለሆነ እንግዲህ አይናችሁ እንኳን አንዳንዴ ይብላ። በዚህ አጋጣሚ subscribe እያረጋችሁ ስደተኛው ወንድማችሁን የአንዋር ቻናል እስኪ ተመልከቱ። بالله عليك ብሉ ማሻአላህ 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 ተባረከ ረህማን ማሻአላህ ተባረከ ረህማን። እና እንግዲህ ያው ስደት እንደዚህ እንደዚህ እያለ እንግዲህ ሀገራችን ላይ ዘና ፈታ ብለን የምንኖር ያድርገን ማለት እፈልጋለሁ። በዚህ አጋጣሚ አላህ ሀገራችንን ሰላም ያድርግልን። እንግዲህ ወንድማችሁ አንዋር ዑመር ካለበት ከስደት subscribe በማድረግ ስደተኛውን ቻናል በማበረታታት በትህትና ጠይቃችኋለሁ ማለት ነው። ወንድማችሁ አንዋር ዑመር ነኝ። ታውቃላችሁ እንግዲህ ጉሉ ማሻአላህ ሀቂቃ እውነት ለመናገር ሰራሃ በጣም ደስ የሚል እንትን ነው እና ማሻአላህ እንድትሉ ፈልጋለሁኝ። ያው ታውቃላችሁ አንድ የሆነ ልጅ ሰሞኑን አይን በልቶ ነው ይባላል እና እንግዲህ ያው አይን በጣም ከባድ ስለሆነ ጉሉ ማሻአላህ ምናምን በሉ። ይህንን ማለት እፈልጋለሁ። ወንድማችሁ አንዋር ዑመር ካለበት ሰላም አለይኩም ወረህመቱላሂ ወበረካቱ። ስደተኛው channel subscribe አይርሱ።